31 ተማሪ ውስጥ ወደ ሁለት ተማሪዎች ናቸው በጥይት የተመቱት። ሌሎቹ ግን ያው ትንሽ ድብደባ፣ ዱላ፣ ድንጋይ እና የተለያዩ ነገሮች ናቸው። ከዛ ውስጥ እስከ ከሌሊቱ 2 ሰዓት ድረስ የሁለት ተማሪዎች ህይወት ነው ያለፈው። አንደኛው ተማሪው ወደ ሌሊት ወደ 9 ሰዓት አካባቢ ነው ህይወቱ ያለፈው። አጠቃላይ ሶስት ልጆች ናቸው ያው የሞቱት።
በአሶሳ ዩኒቨርሲቲ በተማሪዎች ግጭት ስለደረሰው ጉዳት ከሆስፒታል ምንጭ ያገኘነውን ነው ያደመጣችሁት። በዕለቱ አብይ ዘገባ ይዘረዘራል።
ዛሬ በሁለተኛው አጋማሽ መደበኛዎቹ ኢትዮጵያውያን በአሜሪካ እንዲሁም ሴቶችና ቤተሰብ ቀርበው ዲሞክራሲ በተግባርም ይደመጣል። መጨረሻ ላይ የዛሬ ህዳር 12ን ህዳር ሲታጠን ምክንያት እናወጋችኋለን።
ሰላም ጤና ይስጥልን አድማጮቻችን፣ እንዴት አምሽታችኋል?
እናስተናግዳችሁ እኔ አዲሱ አበበና
አዳነች ፍስሐየንን እስከ 4 ሰዓት አብረናችሁ እናመሻለን።
ፕሮግራማችንን ብርሃን ኃይሉ ትመራለች። አሁን ዜና።
የዩናይትድ ስቴትስ የሕግ መምሪያና መወሰኛ ምክር ቤቶች የሰብአዊ መብት ኮሚሽን ተባባሪ ሊቀመንበር ቶም ላንቶስ ስለ ኤርትራ ሰብአዊ መብት አያያዝ ለአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ደብዳቤ ጻፉ። የተባበሩት መንግስታት ድርጅት በቅርቡ ከኤርትራ ያነሳው ማዕቀብ ከሰብአዊ መብት መከበር ጋር የተያያዘ እንዲሆን ጠይቀዋል። ፖምፔዮ በደብዳቤያቸው በኤርትራና በኢትዮጵያ መካከል የተደረገውን እርቅ በመልካም እንደሚቀበሉ ገልጸው በኤርትራ ግን የሃይማኖት እምነት ነጻነት፣ የመናገር መብት፣ በአጠቃላይ የፕሬስ ነጻነትና የሕዝብ መብት እንዲከበር ጠይቀዋል። በኤርትራ ገደብ የሌለው ወታደራዊ አገልግሎት የሚያበቃበት መንገድ እንዲፈለግም ላንቶስ ለፖምፔዮ በላኩት ደብዳቤ ገልጸዋል።
በርካታ ታጣቂዎች ዛሬ በአንዲት የኬንያ የወደብ ከተማ በሰላማዊ ሰዎች ላይ ተኩስ ከፍተው አምስት ሰዎች ማቁሰላቸውና አንዲት ጣሊያናዊት የረድኤት ሰራተኛ ማገታቸው ተዘገበ። ጥቃቱ በደረሰ ጥቂት ሰዓታት ውስጥ ወደ ስፍራው ያመሩት የአሜሪካ ድምፅ ዘጋቢ ራኤል ኦምቦር እና የካሜራ ባለሙያዋ አሞጽ ዋንግዋ ከቆሰሉት ሶስቱ ሕፃናት መሆናቸውን ጠቅሰው አጠር ያለ ዘገባ አድርሰውናል። አሉላ ከበደ ያቀርበዋል።
አራት አንጋቾች ናቸው በኬንያ ለሚንቀሳቀስ አንድ ጣሊያናዊ የረድኤት ተቋም በመስራት ላይ የነበሩትን በጎ ፈቃደኛ አግተውና ሌሎች አምስት ሰዎችን አቁስሎ የተሰወሩት። እንደ አሜሪካ ድምጿ ራኤል ኦምቡር ዘገባ እገታው የተፈጸመው በደቡባዊ ምስራቅ ኬንያ በማሊንዲ ወረዳ የቻካማ ቀበሌ ሲሆን የጥቃቱ መንስኤም ሆነ የአጋቾቹ ማንነት ግን እስካሁን በውል አልታወቀም። ድንገቱን ተከትሎም የረድኤት ድርጅቱ በድረገጹ ላይ ባወጣው አጭር መግለጫ ስለ ጥቃቱ ምንነት በዚህ ሰዓት ልንል የምንችለው የለም ነው ያለው። አልበርት ቾሜ የተባሉ አንድ የዓይን እማኝ፣ የቀበሌይቱ ባህላዊ መሪም ናቸው፣ እንደገለጡት ጥቃቱ የተፈጸመው አመሻሹ ላይ ከምሽቱ 1 ሰዓት ተኩል ግድም መሆኑንና ከአራቱ አንጋቾች አንዱ ላለፉት 3 ቀናት ቤት ተከራይተው ከአካባቢው መቆየታቸውን፣ ከዚያም የጣሊያኒቱን የበጎ አድራጎት ሰራተኛ አግተው በእግራቸው ማምለጣቸውን ጨምረው ገልጠዋል። የአካባቢው ሰዎች በሰጡት ተጨማሪ ገለጣም ጠላፊዎቹ ወንዝ ተሻግረው ሶማሊያን ወደሚያዋስኑ የጋሪሳ ወረዳ አካባቢዎች ሳያቀኑ እንዳልቀሩ አመልክተዋል። እስካሁን ለጠለፋው ኃላፊነት የወሰደ ወገን የለም። ከአሁን ቀደም መሰል ጥቃት በአካባቢው የደረሰው ከ10 ዓመታት በፊት ሲሆን ድንገተኛውና የአካባቢውን የንግድ እንቅስቃሴም ያውክ ይሆናል የተባለው ይህ ድንገት ለአካባቢው ሰዎች ስጋት አሳድረዋል።
ዩናይትድ ስቴትስ በኮንጎ ዲሞክራሲያዊ ሪፑብሊክ ሰላማዊና ተአማኒ ምርጫ እንዲካሄድ ጥሪ አቅርባለች። በመጪው ወር ለሚሆነው ምርጫ የሚደረገው ዘመቻ በቀጣዩ አርብ ይጀመራል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ሄዘር ናወርት በመጪው ታህሳስ ወር የሚካሄደው ምርጫ ሀገሪቱ ሰላማዊና ዲሞክራሲያዊ ስልጣን ሽግግር ለማድረግ የምትችልበት ታሪካዊ እድል ይከፍትላታል ብለዋል። በኮንጎ ዲሞክራሲያዊ ሪፑብሊክ ተአማኒ ምርጫ ቢካሄድ በሀገሪቱ ያለውን ሰብአዊ ቀውስ ያቀላል፣ የውጭ መዋዕለ ንዋይ ፍሰትን ይስባል፣ ማዕከላዊ አፍሪቃን ያረጋጋል ሲሉም ቃል አቀባይዋ አስገንዝበዋል።
ኢንተርፖል ዛሬ ባካሄደው ጠቅላላ ጉባኤ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ፕሬዚዳንቱ እንዲሆኑ መርጧቸዋል። ኪም ድርጅቱን በምክትል ፕሬዚዳንትነት ሲያገለግሉ ቆይተዋል። የተኳቸው ሰው የስልጣን ጊዜ በነበሩበት 2 ዓመታት ያገለገሉ የቻይናው ሜንግ ሃንግዌይ ባለፈው መስከረም ወር ለጉብኝት ወደ አገራቸው እንደሄዱ ሳይመለሱ ቀርተዋል። ወደ ኋላ ግን በጉቦ ክስ እንደታሰሩ ነው የተሰማው። የኢንተርፖል ጠቅላላ ጉባኤ በቀጣዮቹ 4 ዓመታት ውስጥ ድርጅቱን የሚመራ ሰው ይመርጣል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። ሳውዲ አረቢያ የዓለም የነዳጅ ዘይት ዋጋ እንዲወርድ በማድረጓ ዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ዛሬ አመስግነዋታል። ፕሬዚዳንቱ ይህን ያሉት ሳውዲ አረቢያ አሜሪካ ይሰራ የነበረ የሳውዲ ተወላጅ ጋዜጠኛን በመግደል ተጠያቂ ናት ቢባልም ዩናይትድ ስቴትስ ፊቷን እንደማታዞርባት በገለጹ ማግስት ነው። ሳውዲ አረቢያ በነዳጅ ዘይት ምርት ከአሜሪካ ቀጥላ ሁለተኛዋ ስትሆን በዓለም ደረጃ ወደ ውጭ በመላክ ግን ቀዳሚ መሆኗን ፕሬዚዳንቱ የገለጹት ፍሎሪዳ ሆነው ነው። የነዳጅ ዘይት ዋጋ እንዳይንር ስትል በዓለም ደረጃ በቂ ድፍድፍ ዘይት ትልካለች በማለት ነው ያሞገሷት። ትራምፕ ነገ የሚውለውን የምስጋና ቀን በዓል ለማክበር ወደ ፍሎሪዳ ከመሄዳቸው በፊት ለጋዜጠኞች ሲናገሩ ከሰብአዊ መብት ስጋት ይልቅ የዩናይትድ ስቴትስ የጸጥታና የኢኮኖሚ ጥቅም ያመዝናል ብለዋል። በጋዜጠኛ ጀማል ካሾጂ መገደል ምክንያት ሳውዲ አረቢያን ማራቅ ተገቢ አይደለም ብለዋል።
በሰሜን ካሊፎርኒያ በተከሰተው ሰደድ እሳት የሞቱት ሰዎች ቁጥር 81 ደረሰ። አሁን እሳቱ እየቆመ ሲሆን ባለሥልጣናትና የአካባቢው ነዋሪዎች ቤተሰቦቻቸውን፣ ወዳጆቻቸውና ጎረቤቶቻቸውን እየፈለጉ ናቸው። በአሁኑ ወቅት 900 የሚሆኑ ሰዎች የገቡበት እንዳልታወቀ ባለሥልጣናት ተናግረዋል። የገቡበት ያልታወቀው ሰዎች አሃዝ ሲዋዥቅ በመቆየቱ ታዛቢዎች ግራ ሲያጋባቸው ቆይቷል። ባለፈው ሳምንት ማብቂያ ላይ 1200 ይሆናሉ ተብሎ ነበር። አሁን ግን 900 ደርሷል። ቁጥሩ የዋዠቀበት ምክንያት ሰደድ እሳቱ ከተነሳበት ጊዜ አንስቶ ለፖሊስ ከተደረጉት የአስቸኳይ እርዳታ ጥሪዎች መካከል ስለተሰበሰበ መሆኑን የፖሊስ ኃላፊው ተናግረዋል። ትክክለኛው አሃዝ እንደተገኘ ይፋ እንደሚደረግም የፖሊስ ኃላፊው ተናግረዋል።
ኤርትራ ለመጀመሪያ ጊዜ የአፍሪቃ የብስክሌት ውድድር አዘጋጅታለች። ብርሃነ ዘገባ አለው፣ ቀጥሎ ይሰማል።
የ2018 የአፍሪቃ የብስክሌት ዋንጫ ውድድር ዛሬ ሲጀመር ኤርትራ በሁለቱም ጾታዎች ድል ተቀዳጀች። ዛሬ በአስመራ ጠጸራት ጻዕዳ ክርስቲያን መንገድ የጀመረውና የኤርትራ፣ የኢትዮጵያ፣ የደቡብ አፍሪቃና የናይጄሪያ ብሔራዊ ቡድኖች የተሳተፉበት አንዱ ዙር የሚሸፍን የ18 ኪሎ ሜትር የሴቶች የጊዜ ውድድር የኤርትራ ሴቶች ቡድን በ25 ደቂቃ 18 ሴኮንድ የሆነ ፈጣን ሰዓት በማስመዝገብ ቀዳሚውን ስፍራ ሲይዙ፣ የኢትዮጵያ ብሔራዊ ቡድን ውድድሩን በ25 ደቂቃ ከ28 ሴኮንድ በመጨረስ ሁለተኛውን ቦታ ሲይዝ፣ የደቡብ አፍሪካ የሴቶች ቡድን ደግሞ 25 ደቂቃ ከ38 ሴኮንድ በሆነ ሰዓት የሶስተኛውን ደረጃ ይዘዋል። የኤርትራ፣ ኢትዮጵያ፣ ቤኒን፣ ደቡብ አፍሪካ፣ ግብፅና ሩዋንዳ ብሔራዊ ቡድኖች የተሳተፉበት የወንዶች የጊዜ ውድድር ሁለት ዙር የሚሸፍን የ36 ኪሎ ሜትር ሲሆን የኤርትራ ብሔራዊ ቡድን ውድድሩን 41 ደቂቃ ከ35 ሴኮንድ በመግባት ፈጣን ሰዓት በማስመዝገብ ቀዳሚውን ቦታ ሲይዝ፣ የሩዋንዳ ብሔራዊ ቡድን በ44 ደቂቃ ከ21 ሴኮንድ ሁለተኛው ቦታ ይዟል። የኢትዮጵያ ብሔራዊ ቡድን ደግሞ በ44 ደቂቃ ከ59 ሴኮንድ በመግባት ሶስተኛውን ደረጃ ይዟል። የ2018 የአፍሪቃ ብስክሌት ዋንጫ ነገ በግል የጊዜ ውድድር ይቀጥላል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ብርሃን እናመሰግናለን። ሆደይዳ በተባለችው ቁልፍ የየመን ወደብ ከተማ ላይ አዲስ ውጊያ ከተነሳ በኋላ የተባበሩት መንግስታት ድርጅት ልዑክ ማርቲን ግሪፊትስ ለሰላም ንግግር ለመዘጋጀት የመን ይገኛሉ። ግሪፊትስ በሀገሪቱ መዲና ሰንዓ ካሉት በየመን የሚደገፉ ሁጢ ባለሥልጣኖች ጋር ለመገናኘት ቀጠሮ ይዘዋል። በኢራን የሚደገፈው የየመን መንግስትና ሁቲዎቹ አማጽያን እስከ መጪው ጥር ወር ባለው ጊዜ ውስጥ ስዊድን ተገናኝተው ድርድር እንደሚጀምሩ ለማሳመን ይሞክራሉ። ሁለቱ ወገኖች በቅርቡ ግሪፊትስ ለሚያደርጉት ጥረት ድጋፍ አሳይተዋል። ይሁንና ጋብ ብሎ የነበረው ውጊያ እንደገና በማገርሸቱ ንግግሩ ሊሰናከል ይችላል የሚል ስጋት አሳድረዋል።
በመጨረሻም የትራምፕ አስተዳደር ወደ ሀገራቸው ለመመለስ ከ6 ወራት በላይ የያዛቸውን 100 የሚሆኑ ኢራቃውያን ፍልሰተኞችን እንዲለቅ አንድ የዩናይትድ ስቴትስ ፌዴራል ዳኛ አዘዋል። ዳኛ ማርክ ጎልድስሚት አግባብ የጎደለው ባህሪ አሳይቷል፣ ስለ ጉዳዩም የተሳሳቱ መግለጫዎች አውጥቷል በማለት መንግስቱን ነቅፈዋል። ቤተሰቦች ፈርሰዋል ካሉ በኋላ ዳኛ ጎልድስሚት ፍልሰተኞቹን በእስር ለማቆየት የሚያሳምን ጠንካራ ምክንያት ካላገኙ በስተቀር በ30 ቀናት ውስጥ እንዲፈቷቸው ባለሥልጣኖቹን አዘዋል። በሌላ ፍርድ መንግስት ላይ ማዕቀብ እንደሚጥሉ ዳኛው አክለው ተናግረዋል። ለኢራቃውያኑ የሚሟገተው የአሜሪካ የሲቪል ሀርነት ማህበር ግን መንግስት ተጠያቂ መሆን አለበት ብሏል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ፕሮግራማችን አድማጮች በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል።
በድጋሚ መልካም ምሽት። አስተናጋጆቻችሁ እኔ አዳነች ፍስሐዬና
እኔም አዲሱ አበበ ነን።
መስከረም ሲጠባ ህዳር ሲታጠን
እልክልሻለሁ ልቤን በሳጥን ተባለ ልክ የዛሬ 100 ዓመት።
ንጉሴ አክሊሉ ታሪካዊ ዕለቱን አስመልክቶ የላከውን አንድ አጠር ያለ ቅንብር ወደ ኋላ ይቀርባል።
ውሳኔዎቻችን ላይ ሴቶች ቢካተቱ፣ ውሳኔ ሰጪ ቦታ ላይ ቢመጡ፣ የሴት perspective የተጨመረበት፣ የሴት አመለካከት የተጨመረበት ውሳኔ ሙሉ ይሆናል።
የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ዶክተር ሂሩት ወልደ ማርያም ናቸው።
ከዛሬው ሴቶችና ቤተሰብ ፕሮግራም መሰናዶ ላይ እየተወሰደ ነው፣ በሰዓቱ ይቀርባል። አሁን የዕለቱ አብይ ርዕስ ዘገባ።
በአሶሳ ዩኒቨርሲቲ ተማሪዎች መካከል በተከሰተ ግጭት 3 ተማሪዎች ሞተው 30 በሚሆኑ ላይ የተለያዩ ደረጃ ላይ ያላቸው ጉዳት መድረሱ ተገልጧል። የአካባቢው የእምነት አባቶችና ሽማግሌዎች ችግሩን ፈተው ተማሪዎቹን ለማረጋጋት ከአስተዳደሩ ጋር እየመከሩ መሆኑም ተነግሯል። ሙክታር ጀማል ተጨማሪ ዘገባ ልኮልናል።
አሶሳ ዩኒቨርሲቲ በሳምንቱ መጀመሪያ ሰኞ ዕለት በተቀሰቀሰ ግጭት ለሶስት ሰዎች ሕይወት ህልፈትና ወደ 30 ለሚጠጉት የተለያየ ጉዳትም ምክንያት ሆኗል። በአሶሳ ዩኒቨርሲቲ ያናገርኳቸው እንደሚገልጹት ግጭቱ መጀመሪያ በግለሰብ ደረጃ የተቀሰቀሰ ቢሆንም እያደር ወደ ቡድንና ብሔር መቀየሩን ነው የሚገልጹልኝ።
በትክክል የሚታይ ግጭት የተፈጠረው ከሰኞ ጀምሮ ነው። ሰኞ ለማረጋጋት እና እርቅ ለመፈጸም ተሞክሮ ነበር። እንደገና ደግሞ ትናንትም ተመልሶ እንግዲህ ይሄ ነገር ዩኒቨርሲቲው አመራር ነገሩን በቀጣይነት ሰላማዊ የሆነ ነገር ለመፍጠር ውይይት እያደረገ ባለበት ሰዓት ላይ እንደገና አሁንም በሌላ በኩል እንዲሁ ግጭት ተነሳ። ከዛ በኋላ ውይይቱን በመሀል ተቋርጦ ወደ ማረጋጋቱ ስራ ነው የተገባው።
ግጭቱ የተማሪዎች መሀል ነው፣ በዩኒቨርሲቲ ግቢ ውስጥ የሆነ?
አዎ፣ በዩኒቨርሲቲ ግቢ ነው።
በዚህ ግጭት አሁን ምንድን ነው የደረሰው? አሁን ያለበት ደረጃስ ምንድን ነው?
ይሄ እንግዲህ ያው የተፈጠረው አሁን ለጊዜው የሶስት ተማሪዎች ህይወት አልፏል የሚል መረጃ ደርሶናል።
በዚህ ግጭትም የተለያየ ጉዳት የደረሰ ሲሆን ተማሪዎቹ እርስ በራሳቸው ሲጋጩ በዱላና በድንጋይ ጉዳት መድረሱን ነው ያናገርኩት ሰው የገለጹልኝ። በትላንትናው ዕለት ተባብሶ በቀጠለው ግጭት የጸጥታ አካላት ለማረጋጋት በተኮሱት ጥይት የተጎዱ ስለመኖራቸውም ተገልጿል።
በትናንት ምሳ ሰዓት ላይ ነገሩ ትንሽ አገረሸና ትናንት ሶስት ልጆች በሕይወት እንደሞቱ ነው የሰማሁት። ሌሎቹ ቆሳስለዋል። አሁን የቆሰሉት እንኳን ሆስፒታል ገብቶ እንደወጡ ነው። በአጠቃላይ 34 እንደሆኑ ነው የሰማሁት። ከ34ቱ ሶስቱ በሕይወት ነው።
ይህንን የጉዳት መጠንና እየተደረገ ያለው የሕክምና ደረጃ ለማጣራት ጥያቄን ቀጠልኩኝ። ስማቸው እንዲገለጽ ያልፈለጉ የሆስፒታሉ ሐኪም የደረሰውን ጉዳትና የሕክምናውን ሁኔታ በተመለከተ ይህንን ነግረውኛል።
ሰኞ ዕለት በነበረው ተማሪ ለተማሪ ግጭት ነበር ዩኒቨርሲቲ ላይ 6 ልጆች ናቸው ተጎድተው የመጡት። ስድስቱም ልጆች ድንጋይ ነው። ጉዳታቸው ግን ይህን ያክል ለስጋት የሚያጋልጣቸው ስላልነበረ ሁሉም ተማሪ ያው ሕክምና አድርገንላቸው ነው ወደ ዩኒቨርሲቲ የተመለሱት። ትናንት በነበረው እንግዲህ ወደ 31 ተማሪ ነበር ተጎድቶ የመጣው። 31 ተማሪ ውስጥ ወደ 2 ተማሪዎች ናቸው በጥይት የተመቱት። ሌሎቹ ግን ያው ትንሽ ድብደባ፣ ዱላ፣ ድንጋይ እና የተለያዩ ነገሮች ናቸው። ከዛ ውስጥ እስከ ከሌሊቱ 2 ሰዓት ድረስ የሁለት ተማሪዎች ህይወት ነው ያለፈው። አንደኛው ተማሪ ወደ ሌሊት ወደ 9 ሰዓት አካባቢ ነው ህይወቱ ያለፈው። አጠቃላይ 3 ልጆች ናቸው ያው የሞቱት።
አሶሳ ዩኒቨርሲቲ የተከሰተውን ግጭት በተመለከተ በተደጋጋሚ ለምክትል ፕሬዚዳንቱ ዶክተር ሃይማኖት ጥያቄ ለማቅረብ ሙከራ ባደርግም ሊሳካልኝ አልቻለም። ነገር ግን ጉዳዩን ለማረጋጋት የአካባቢው የእምነት አባቶችና ሽማግሌዎች ከተማሪዎች ጋር ውይይት ማድረጋቸውንና ለማረጋጋት መጣራቸውን ሰምቻለሁ። አግኝቼ ካነጋገርኳቸው የአካባቢው ሽማግሌዎች ውስጥ አንዱ የሆኑት አቶ ከፍ ያለው ቶሎሳ በተማሪዎቹ መሃል ይህ ነው የሚባል የጎላ መሰረታዊ ችግር የለም ነው የሚሉኝ።
እኛ እንግዲህ ሁለቱንም እያስተባበልን ያለ ነው። ብዙም ጥላቻ የለንም ነው። ከመሀላችን እየሄዱ የሚያባብሱ አሉ ይላሉ። እንግዲህ ብዙ ሰዎች ስለሆኑ ብዙ ተማሪ ማነጋገር አይቻልም፣ አይደማመጡም። በግል በመሀልም ስናነጋግራቸው ይሄ ነው ይላሉ። በቃ በመሀል አሁን ደግሞ ከየት እንደተነሳ አናውቅም ይላሉ። በቃ አማራም ከነሱ ነው ይላሉ፣ ኦሮሞም ደግሞ ከአማራ ነው ይላል፣ አማራውም ደግሞ ከኦሮሞ ነው ይላል። ይሄ ነው ብለን እኛ የደረስን ነገር የለም ለጊዜው። አሁን በዚህም እንገባለን ነው ሙሉ ሁሉ።
አሁን እናንተ ከእምነት አባቶችና ከአገር ሽማግሌዎች ተማሪዎቹን ለማስታረቅና ለማነጋገር ወደ ግቢው መሄዳችሁን ነው አሁን የምሰማው። ምንድን ነው እስቲ እያደረጋችሁ ያላችሁ ታዲያ ይሄንን ነገር ለመፍታትና ለማነጋገር?
እኛ ከየቦታው የሃይማኖት አባቶችንና አካባቢ ሽማግሌዎችን መስተዳደር ጠርቶን ምክር ቤት ሁለት ቦታ ተካፍለን ኦሮሞ አማራ ሳንል በቃ ዝም ብለን ሁለት ቦታ ተካፈል ሁሉንም ያካተተ ነው ማለት ነው። ያንን አካፍለን አስተባብለን አሁን መረጋጋቱ ደረጃ ላይ ደርሰናል። አሁን ለጊዜው ምግብ ሁሉ አንበላም እንወጣለን ብሎ እያሉ ነበረ። አሁን ምግብ እንዲበሉ አድርገናል። ሁለቱም ምግብ በልቷል። አሁን
ተማሪዎቹ በተደጋጋሚ የሚገልጹት በመካከላቸው ጸብ የሚጭሩ አካላት እንዳሉና ይህም በእንጭጩ እንዲቀጭ በተደጋጋሚ ለዩኒቨርሲቲው አመራሮች ብንገልጽም መፍትሄ ሊያገኝ አልቻለም ብለዋል። ከዚህ በመቀጠል በትላንትናው ዕለት በተባባሰው ግጭት የጸጥታ አካላት ይህንን ለማረጋጋት የወሰዱት እርምጃ ተመጣጣኝ ባለመሆኑ በመሳሪያ የተጎዱ ተማሪዎችን መኖራቸውን ነው የሚናገሩት። ይህንንና ሌሎችን ጉዳዮች በተመለከተ ከዩኒቨርሲቲውም ሆነ ክልሉ አስተዳደር መልስ ካገኘን ይዘን እንመለሳለን። ሙክታር ጀማል ነኝ ከአዳማ።
ፖሊስ የአንድን በሰብአዊ መብት ረጋጭነት የተጠረጠሩን ግለሰብ ቃል በቁጥጥር ስር ከዋሉበት ቀን አንስቶ እስከ ዛሬ ዕለት ድረስ አልተቀበልኩም ሲል አመነ። ይህ ብቻ አይደለም፣ ፍርድ ቤት ሲቀርቡም የምርመራ መዝገብ እንዳልያዘ ገልጿል። ፍርድ ቤትም ጉዳዩን ለነገ ቀጥሮ ሲያበቃ ስህተቱም እንዲታረም ትዕዛዝ ሰጥቷል።
ፖሊስ በከፍተኛ የሰብአዊ መብቶች ጥሰት ወንጀል እጠረጥራቸዋለሁ ብሎ ከሳምንት በፊት በቁጥጥር ስር አውሏቸው የቆዩትን የብሔራዊ መረጃና ደህንነት መስሪያ ቤት ምክትል ኃላፊ የነበሩትን የአቶ ያሬድ ዘሪሁንን ቃል ዛሬ ፍርድ ቤት እስከቀረቡበት ጊዜ ድረስ እንዳልተቀበላቸው ተናግረዋል። ፖሊስ ተጠርጣሪውን ለምን ፍርድ ቤት እንዳቀረባቸውና ተጨማሪ የምርመራ ጊዜ ለምን እንደጠየቀ ፍርድ ቤቱ ሲጠይቀው አቶ ያሬድ ዘሪሁን ስልጣናቸውን በመጠቀም በሽብር ወንጀል ተጠርጥረው በሚያዙ ዜጎች ላይ ከባድ የማሰቃየት፣ ለ5 ወራት ያህል አድራሻቸውን በመሰወር ወይንም በስውር እስር ቤቶች ማቆየትና እስከ ግድያ በሚደርሱ የወንጀል ድርጊቶች እንደሚጠረጥራቸው፣ በተጨማሪም በሙስና ወንጀልም እንደሚጠረጥራቸው፣ ለዚህም በአሁኑ ወቅት የበደሉ ሰለባዎችን ቃል ለመቀበልና የሰነድ ማስረጃዎችንም ለማሰባሰብ ተጨማሪ የምርመራ ጊዜ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ይህንን የአመልካች ጥያቄ ተቃውመዋል። ጠበቆቹ ለችሎቱ እንዳመለከቱት ፍርድ ቤቱ ለፖሊስ ተጨማሪ የምርመራ ጊዜ የሚሰጥበት ዓላማ የታወቀ ነው ካሉ በኋላ፣ ስለሆነም ፍርድ ቤቱ ተጨማሪ የምርመራ ቀን ለመስጠት ምርመራው በጊዜው ምን ደረጃ እንደደረሰ ተመልክቶ ምን እንደተሠራ ምን እንዳልተሠራ መዝኖ ተጨማሪ የምርመራ ጊዜ ይፈቅዳል ወይም ይነሳል ብለዋል። ጠበቆቹ አክለውም ደንበኛቸው በፖሊስ ቁጥጥር ስር ከዋሉ 8 ቀናቸው ያለፈ ቢሆንም እስከ ዛሬ የሀገሪቱ ሕግ በሚያዘው መሠረት ፖሊስ ቃላቸውን አልተቀበለም ሲሉ አቤቱታቸውን አቅርበዋል። አቶ ያሬድ ዘሪሁን መርማሪ ፖሊስ እንዳቀረበውና በመገናኛ ብዙኃን ተጋኖ እንደተነገረው በብሔራዊ መረጃና ደህንነት መስሪያ ቤት የሠሩት ለ27 ዓመት ሳይሆን ለአንድ ዓመት ተኩል ጊዜ ብቻ እንደሆነም ጠበቆቹ ለፍርድ ቤቱ ጠቁመዋል። ለረዥም ጊዜ ታመው እቤት የዋሉና 5 ጊዜ የቀዶ ሕክምና ያደረጉ ናቸው ብለዋል። ተጠርጣሪም ፍርድ ቤቱን አስፈቅደው በብሔራዊ መረጃና ደህንነት መስሪያ ቤት የሰሩት ለአንድ ዓመት ተኩል መሆኑን ብቻ ሳይሆን የነበሩበት የሥራ ኃላፊነት ከተጠርጣሪዎች ምርመራ ጋር ጨርሶ እንደማይገናኝ፣ ከበላይ አለቃቸው ከአቶ ጌታቸው አሰፋ ጋር ባለመስማማት መልቀቂያ በተደጋጋሚ ጠይቀው እንደነበረ፣ ቀደም ሲል አከናወንኩት ባሉት መልካም ሥራ ጠቅላይ ሚኒስትር አብይ አህመድ በፌዴራል ፖሊስ ኮሚሽነር ጄኔራልነት እንደሾሟቸውና በጤና እክል ምክንያት ያንን ኃላፊነት ለመሸከም እንደማይችሉ ተናግረው እንደነበረ፣ በመሃል አሁን የተፈጠረው ሁኔታ እንደደረሰም ተናግረዋል። ፖሊስ እንዳለው ለመጥፋትም ዱከም አልሄድኩም፣ ፓስፖርትም ሆነ የውጭ ገንዘብ በእጄ አልነበረም ሲሉ የመገናኛ ብዙሃንን ዘገባ ጭምር አስተባብለዋል። ፖሊስ በበኩሉ አሁንም በደል ደርሶብናል የሚሉ ወገኖች በተጠርጣሪ የተፈጸመባቸውን የወንጀል ድርጊት በመዘርዘር ቃል ሊሰጡ ስለሆነና ሌሎችም ማስረጃዎችን ለማሰባሰብ የጠየቀው ጊዜ እንዲሰጠው አመልክቷል። ፍርድ ቤቱም የተጠርጣሪ ጠበቆች ያቀረቡትን አቤቱታ መሠረት በማድረግ ይመስላል የተጠርጣሪን ቃል ሕጉ በሚያዘው መሠረት ተቀብላችኋል ሲል ጠይቋል። ፖሊስ ቃል እንዳልተቀበለ አረጋግጦ የምርመራ መዝገብ እንዲያቀርብ ቢጠየቅም እንዳልያዘ ተናግረዋል። ፍርድ ቤቱ የተሠራው ስህተት እንዲታረም አዞ ነገ ጉዳዩን ለማየት ቀጠሮ ሰጥቷል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን እናመሰግናለን። በሳውዲ አረቢያ በሚመራው ጥምረት የሚደገፈው የየመን መንግስትና ሺዎቹ ሁጢ አማጽያን ለሰላም ድርድር ለመቀመጥ ዝግጁ መሆናቸው ተሰምቷል። የተባበሩት መንግስታት ድርጅት ይመራዋል የተባለው የሁለቱ ወገኖች ንግግር ለ4 ዓመታት የዘለቀውንና ዛሬ በዓለም እጅግ አሳሳቢ ከሚባሉ ሰብአዊ ቀውሶች የአንዱ ምክንያት የሆነውን ጦርነት ያስቆማል የሚል ተስፋም አሳድረዋል። የቪክተር ቢቲ ዘገባ አለን። ሰሎሞን አባተ ያቀርበዋል።
ከየመን ጎን መቆም ለምርጫ የሚቀርብ ወይም አማራጭ ያለው ጉዳይ አይደለም ብለዋል የሳዑዲ አረቢያ መሪ ንጉሥ ሳልማን ቢን አብዱልአዚዝ አልሳዑድ።
إن وقوفنا جانب اليمن لم يكن خيارا
ከየመን ጎን መቆም የምርጫ ጉዳይ አይደለም፣ ግዴታ እንጂ። በኢራን የሚደገፉ ታጣቂዎችን እየተፋለመ ላለው የየመን ሕዝብ ድጋፍ እንድንሰጥ የሚገፋን ተግባር ነው።
በሌላ በኩል ደግሞ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የውሳኔ ቁጥር 2216 መሰረት የፖለቲካ መፍትሄ እንዲገኝም ሀገራቸው ስትሰጥ የቆየችው ባሉት ተከታታይ ድጋፍ እንደምትቀጥል ንጉሥ ሳልማን ለሀገራቸው ዓመታዊ የመማክርት ሸንጎ የሳዑዲ አሹራ መጅሊስ ዛሬ ባደረጉት ንግግር አረጋግጠዋል። ሁጢዎቹም ቢሆኑ በሳዑዲ አረቢያ፣ በተባበሩት አረብ ኤሚሬቶችና የየመን አጋሮቻቸው ላይ የሚያካሂዱትን የድሮኖችና የሚሳይል ጥቃት እንደሚያቆሙ ትናንት አሳውቀዋል። ሰላም የሚፈልጉ ከሆነም ስለ ሰላም እንነጋገር ዘንድ ለመቀመጥም ዝግጁ ነን ብለዋል ሁጢዎቹ። እጅግ የገዘፈ ቁጥር ላለው ሲቪል ሕዝብ እልቂት ሰበብ የሆነው የየመን ጦርነት እንዲቆም ለማድረግ በሪያድ ላይ ዓለም አቀፍ ጫና እየበረታ መጥቷል። ጦርነቱ ዛሬም ቀጥሎ ስለመዋሉ ሪፖርቶች እየተሰሙ ሲሆን፣ ቁልፍ ነው በሚባለው ሆዴይዳ ወደብ ላይ ውጊያው እንዲቆም የሚጠይቅ የውሳኔ ሐሳብ ረቂቅ በጸጥታ ጥበቃ ምክር ቤቱ ውስጥ እየተሽከረከረ ነው። ካለበለዚያ የመናውያን እጅግ የከፋ ጠኔና ቸነፈር እፊታቸው ላይ ተጋርጧል። ሳዑዲ አረቢያ ከየመን ጦርነት ሌላ አልጋወራሽ ልዑል ሞሐመድ ቢን ሳልማን አዘውታል ሲል የዩናይትድ ስቴትስ ማዕከላዊ የስለላ ኤጀንሲ ሲአይኤ በደረሰበት ድምዳሜ ኢስታንቡል ቱርክ ውስጥ በተገደለው ጋዜጠኛ ዣማል ካሾግዢ ጉዳይም ውግዘትና ጉሸማው እየጠናባት መጥቷል።
በእስራኤል ቴሌቪዥን አቅራቢያዋ የሚኖሩ ኢትዮጵያውያን የእስራኤል መንግስት በጊዜያዊነት የተሰጣቸውን የመኖሪያ ቪዛ እየተነጠቁ እንደሆነ ተናገሩ። በእስራኤል የጥገኝነት ጥያቄ አቅርበው መልስ እስከሚያገኙ ለዓመታት በየተወሰኑ ወራቶች ልዩነት ይታደስ የነበረውን ጊዜያዊ የመኖሪያ ቪዛ ከዚህ በኋላ ለተጨማሪ ወራት እንደማይታደስ እንደተነገራቸው ነው የገለጹት። በእስራኤል ጉዳያቸውን የያዘው የመንግስት አካል ሀገራችሁ ሰላም ስለሰፈነ ወደ ሀገራችሁ መመለስ ትችላላችሁ የሚል ምክንያት እንደተሰጣቸው ለቪኦኤ ጨምረው ገልጸዋል።
መስታወት አራጋው ነች ያነጋገረችው። የአፍሪካን ስደተኞች የማህበረሰብ መሪና ተወካይን ነው ያወያየችው። ወደ ቅንብሩ።
እስራኤል ጥገኝነት ጠያቂ አፍሪካውያንን ወደ ትውልድ ሀገራቸው ለመመለስ ያወጣችውን ሕግ ተግባራዊ ማድረግ ካቆመች ወራቶች ተቆጥረዋል። በእስራኤል ጥገኝነት ጠይቀው መልስ የሚጠባበቁ ከ40,000 በላይ አፍሪካውያን ስደተኞች ይኖራሉ። ከነዚህ ውስጥ 2500 ገደማዎቹ ኢትዮጵያውያን እንደሆኑ በእስራኤል የኢትዮጵያ የማህበረሰብ መሪ ይናገራሉ። በሀገራችሁ ሰላም በመስፈኑ በ14 ቀናት ውስጥ እስራኤልን ለቃችሁ እንድትወጡ ከተባሉት ኢትዮጵያውያን መካከል አቶ ሳሙኤል ግርማ አንዱ ናቸው።
በ14 ቀን ውስጥ ከሀገር እንድትወጣ የሚል ወረቀት ነው የሰጡት። ኢትዮጵያ ሀገራችሁ ሰላም ነው፣ አሁን ሂዱ አይነት ነገር ነው ብለው ይሰጣል። ጠበቃ ያዙ ነው የሚሉት። ያው ጠበቃ እንይዛለን። ከዛ ጠበቃ ስንይዝ ደግሞ የ2 ወር ያው ከፍለን ይሰጡንና መልሰው እንደገና ደግሞ ይከለክሉናል። ግን በግሌ ሄጄ ይግባኝ ብያለሁኝ ቢሮአቸው ላይ፣ እነሱ ፍርድ ቤት ነገር አለ፣ እዛ ሂድ አሉኝ። እዛ ሄጄ አመልክቻለሁ።
በተመሳሳይ በሀገር ውስጥ የመቆየት ፈቃድ የሚሰጥና በወራት ውስጥ በሚታደስ ቪዛ ከ6 ዓመታት በላይ እንደኖሩና ትዳር መስርተው ሶስት ልጆችንም እንዳፈሩ ነግረውናል። አቶ ያሬድ ወልደ ማርያም።
ሁሉም ስደተኛ በመሳቀቅና በጣም በቃ በችግር ውስጥ ነው የሚኖረው። እስራኤል ያለ ስደተኛ ገንዘብ ያገኝ እንጂ በጣም የሚያሳዝን ነው። በእውነት በጣም የሚያሳዝን ስደተኛ ነው። እንደገና የስራ እድልም የሚሰጡት company ዎቹ ገንዘባችንን በመስረቅ የሚገባንን ነገር ባለመክፈል በጣም ነው ከፍተኛ ተጽዕኖ ያለው። ዘረኝነቱም ልክ እንደዛው። ሁለተኛ ደግሞ በየጊዜው እንዲህ አይነት የውጡ ተጽዕኖ፣ የስደተኛ ላይ የሚደረግ ተጽዕኖ በየጊዜው አለ። እውነት ነው። አሁን ደግሞ በጅምላ ኢትዮጵያኖችን ኢትዮጵያ ውስጥ አሁን የመጣ ለውጥ ስላለ ሀገራችሁ ሰላም ነው፣ ሀገራችሁ መሄድ ትችላላችሁ፣ interview ያደረጋችሁትን አልተቀበልንም የሚል 14 ቀን የጊዜ ገደብ በመስጠት ሀገር ለቃችሁ ውጡ ብለዋል። እኛ ደግሞ ሀገር መውጣት እንደማንችል የቻለ ገንዘብ ያለው ጠበቃ ቀጥሮ ለጊዜው የአንድ አመት የ8 ወር ጊዜ ለማራዘም እስከ 8,000 የእስራኤልን ሼኬል በመክፈል ጠበቃ ቀጥሮ እየተከራከረ ነው ያለው። እኛ ደግሞ አቅም የሌለን ሰዎች አንዳንድ የይግባኝ ደብዳቤዎችን በማዘጋጀት እዚህ እስራኤል ሀገር ሂዶ የተባልንበት ይግባኝ ጠይቆ የተባልንበት ቦታ ደብዳቤ ይዘን ሄደናል። መልሱን በአንድ ወር ውስጥ እናሳውቃቸዋለን ብለዋል። Already 20 ቀን አልፎታል። እንግዲህ እኔ ራሴ ካመለከትኩኝ ማለት እና መልስ አላገኘውም። በዚህ ሂደት ላይ ነው ያለው። ግን ተጽዕኖ በጅምላ ኢትዮጵያኖችን የማስወጣት ነው። እኔ እስከማውቀው ድረስ ካናዳ process ያላቸውንም ልጆች ያላቸውንም እንዲሁም ደግሞ አመትም 2 አመትም የቆዩትን በሙሉ ያለመቀበል ሂደት አይቻለሁ አሁን ባለው ሁኔታ።
ሌላው ኢትዮጵያዊ ለዓመታት በእስራኤል በጊዜያዊ ቪዛ የኖሩት አቶ ሞገስ ሙሉጌታ ናቸው።
እዚህ ሀገር ረጅም ጊዜ ቆይተናል። ምናልባት እኔ ራሴ ከአስራ ስንት ዓመት በላይ የቆየው ሰው ነኝ። 20 ዓመትም 30 ዓመትም እዚህ ሀገር ብትቆይ ምንም አይነት እንደሌላው ሀገር ህጋዊ ሆነሽ የመኖሪያ ፍቃድ ወይ ደግሞ አንዳንድ ነገሮችን የማግኘት እድሉ በጣም የጠበበ ነው፣ የለም ነው የሚባለው። ቢሆንም ግን ጊዜና ወቅት እየጠበቁ ብዙ ጊዜ ሊያስወጡ ሊያባርሩን እየሞከሩ ነበረ። አሁንም ደግሞ ካለው ሁኔታ እግር በእግር ተከትለው የአብይ መንግስት እያመጣ ያለውን ሪፎርም ተከትለው ምናልባት ተከታትለው ይመስለኛል። ይሄ እንዲህ አይነት ሁኔታ ስለሆነ በቃ ከሀገራችሁ አሁን መውጣት አለባችሁ የሚል ነገር እንትን ብለው በማለት ብዙ ስደተኞች አለን፣ አፍሪካውያኖች ስደተኞች ብዙዎች አለን። ግን ኢትዮጵያውያኖችን ብቻ ወስነው እንደሚያስወጡንና በዚህ ላይ ውሳኔ እንደደረሱ ያው መረጃው ደርሶን ትክክልም ደግሞ ብዙ ሰዎች ተቀምጠዋል እና ይሄንን ነገር ለመጠየቅ አንዳንድ እንቅስቃሴዎችን እያደረግን ነው። ያው በትክክል ውጡ ተብለናል። Still አሁን ራሱ ቀኑን ባላስታውሰውም አሁን ከአንድ ከሁለት ከሶስት ቀን በፊት ሰዎች እየተያዙ እንደሆነም ሰምቻለሁኝ። እኔ በዚህ ሰዓት ውስጥ መሄድ የምችልበት condition ውስጥ አይደለም ያለው። ምናልባት ከካፒታል ጋር ከምናምን ጋር ተያይዞ ሳይሆን ያው ካለው ነገር ጋር ማለት ነው። ምክንያቱም ልጆች እዚህ አፍርተሽ ምንም ቢሆን የተወሰነ ነገሮችን ክፉ ደጉን አይተዋል፣ ገብቻል። በዚህ ባልተረጋጋ ሁኔታ ውስጥ ምንም የማያውቁትን ልጆች ሄደሽ ይዘሽ ሄደሽ የሚፈጠረውን ነገር ስለማናውቅ ከልምድም አኳያ አሁንም የተረጋጋ ነገር እስከሌለ ሰዓት ድረስ ተደብቆም የሚቻል ነገር አይመስለኝም አሁን ካካሄዳቸው እና ያ ነገር ክብደት ስላለው ነገሩን ከግምት አስገብተው የምንቆይበትን ነገር እንዲያመቻቹልን ነገር ነው። እንግዲህ ምናልባት እንግዲህ እንደ ምንም ያደረግነው ነገር የለም። እንደ ምኞት በምኞት ደረጃ ያለ ነው። በዚህ ደረጃ ነው።
በእስራኤል የአፍሪካ ስደተኞች ጉዳይ የቦርድ አባልና የማህበረሰብ መሪ አቶ ሞላ ሚካኤል ከዛሬ ነገ ጥያቄያቸው ምላሽ እንደሚያገኝ ተስፋ በማድረግ በጊዜያዊ የመኖሪያ ቪዛ በእስራኤል እንደኖሩ ይናገራሉ።
ከተጀመረ እንግዲህ 2 ወር አካባቢ ቪዛውን የሚያድስ በየጊዜው የሚያድስን ቪዛ በመንጠቅ እዛ ደግሞ ብዙ ሰው በአብዛኛው ማለት ይቻላል ከ5 ዓመት በላይ ቆይታ ያደረገውን ሰው ሀገራችሁ ሰላም ነው እያሉ እየነጠቁ ነው። ከዛም እንግዲህ የሚቀጥለው ደረጃ ምንድን ነው?
እንደተለመደው ማሰር እና ከሀገር ማስወጣት፣ በከፊል ወደ ጠበቃ የሄዱበትን መንገድ አለ። እኛ ደግሞ ሌሎቻችን ያው ተሰባስበን አንድ የሆነ መፍትሄ የሚያፈላልግ ኮሚቴ መርጠናል። ከ UN አካላትም ከሌሎችም ለመደራደር ኮሚቴ ተቋቁሟል። ስራውን እየሰራ ነው።
ኢትዮጵያውያኑ ላይ ብቻ ያተኮረው ጊዜያዊ የመኖሪያ ቪዛ እድሳት ክልከላ በእስራኤል መንግስት በድጋሚ እንዲታይና የተሰጣቸው የጊዜ ገደብ እንዲራዘም ጥያቄ እንዳቀረቡ አቶ ሞላ ይናገራሉ። ኢትዮጵያውያኑ ላይ ብቻ ያተኮረው የጊዜያዊ የመኖሪያ ቪዛ እድሳት ክልከላ ጉዳይ በእስራኤል መንግስት በድጋሚ እንዲመረመር ከሌሎች በተመሳሳይ ችግር ውስጥ ከሚገኙ ኢትዮጵያውያን ጋር በጋራ በመሆን ተደጋጋሚ ጥያቄ በማቅረብ ላይ እንደሚገኙ አቶ ሞላ ይናገራሉ።
ኢትዮጵያዊ 2500 ነው። የኤሪትራ ወደ 40 ነበረ። አሁን ግን ቁጥሩ ቀንሷል። ካናዳና አንዳንድ ሀገሮችን በመሄድ የሱዳን ወደ 4000 የነበሩት አሁን የሱን ቁጥር ቀንሷል። በድምሩ ከ30,000 ከ40,000 የሚሆን ስደተኛ እስራኤል ሀገር ውስጥ አለ። መልእክታችን ያው እስራኤል መንግስት ጊዜ እንዲሰጠን ነው። በተለይ አሁን በዚህ ጉዳይ ላይ እንደ በፊቱ ለምሳሌ አሁን ጥገኝነት ስጠይቅ ከዚህ በፊት እኔ ወደ ሀገሬ መመለስ እንደማልችል የነበረው ስርዓት ተቃውሜ ነው ያለው። ግን አሁን ግን ለውጥ አለ ከተባለ ግን ያን ለውጥ ደግሞ በአንጻራዊ እደግፋለሁ በተወሰነ ደረጃ። ነገር ግን ጊዜ ስጡኝ ነው እኔም እያልኩ ያለው እና የኔም መሰሎች ደግሞ አሉ ከኔ ጋርም አሁን እየጠየቅን ያለ ነው። ለተወሰነ ጊዜ ጊዜ ስጡኝ እያለን ነው።
በእስራኤል ለዓመታት ስንኖር እንዲህ በአጭር ጊዜ ውስጥ ውጡ እንባላለን የሚል ግምት ፈጽሞ አልነበረንም። ጉዳያችንን ስደተኞችን ለሚመለከተው የእስራኤል መንግስት ይግባኝ ጥያቄ አቅርበን ምላሽ በመጠባበቅ ላይ እንገኛለን በማለት ስደተኞቹ ገልጸውልናል።
ይህ የአሜሪካ ድምፅ ነው። አሁን ሰዓቱ በኢትዮጵያና አካባቢዋ ከምሽቱ 3 ሰዓት ከ32 ደቂቃ ሆኗል።
መልካም ነው። ወደ ሐሙስ ልንሄድ ነው። ነገ በነገርሽ ላይ አዳነች አመት በዓል ነው። Thanksgiving ታከብሪያለሽ?
Thanksgiving
ቤትሽ ቁጭ ብለሽ?
ቤተሰብ ከቤተሰብ ጋር።
ቤተሰብ አዎ፣ ጥሩ በዓል ነው። ኢትዮጵያውያኖች የሚያከብሩታል። ሊለመድ የሚገባው በዓል ነው።
በጣም ያገናኛል እንዴ!
በጣም ጥሩ።
ለምደውታል፣ በብዛት ለምደውታል። ምክንያት አድርጎ ቤተሰብ ይገኛል፣ ዘመድ አዝማድ።
እኛ ታዲያ ጥሩ ነው። እኛ ታዲያ ልክ ነው። ምክንያት አድርገን እችን አንድ ሙዚቃን ጋብዛ።
እሺ።
ቀን በአሜሪካ።
ነገ በተለይ እዚህ ዩናይትድ ስቴትስ ውስጥ Thanksgiving በመባል የሚታወቀው የምስጋና ቀን በብሔራዊ ደረጃ ይከበራል። በሌሎቹ አገሮች የሚገኙ አሜሪካውያንም በያለበት ያከብሩታል። እዚህ አሜሪካ የሚገኙ ኢትዮጵያውያንስ? አዲሱ አበበ በዛሬው ዝግጅቱ መልሱን ይዟል።
ሮም ስትኖር እንደ ሮማውያን እንዲል ብሂሉ፣ አዎ፣ በአሜሪካ ነዋሪ ኢትዮጵያውያንም የነገውን የምስጋና ቀን ያከብራሉ። ቤተሰቦች በጋራ በመሰባሰብ፣ የእምነት ተቋማት በየማምለኪያ ቤቶቻቸው ምስጋና ያቀርባሉ። ይህን የነገውን የምስጋና ቀን አስታካ ኢትዮጵያውያንን በየዓመቱ በማዕድ ዙሪያ የምታሰባስብ፣ በስራዬ ከጎኔ የቆሙትን ማመስገን ደስታ ይሰጠኛል የምትል ኢትዮጵያዊት የዛሬ እንግዳችን ነች።
ለእኔ ደስ የሚለኝ ሰዎች አይዞሽ ባሉ ቁጥር፣ ከኔ ጋር service በተጠቀሙ ቁጥር እነዛን ሰዎች ማመስገን እንደ ግዴታ አድርጌ ነው የምወስደው። የሚሰጠኝም ደስታ ስላለ አዳዲስ በአካባቢያችን ላይ ቢዝነሶች ሲከፈቱ፣ አዳዲስ ሰዎች ወደ ቢዝነስ ሲመጡ ማበረታታት የኛ ኃላፊነት ነው እያንዳንዳችን።
ስለ ድምፁ ጥራት ይቅርታ እየጠየቁህ ለእኔ ደስ የሚለኝ ሰዎች አይዞሽ ባሉኝ ቁጥር፣ ከእኔ ዘንድ service ወይም አገልግሎት በተጠቀሙና ባገኙ ቁጥር እነዚያን ሰዎች ማመስገን ግዴታ አድርጌ ነው የምቆጥረው ነው ያለችኝ። እናም አለች፣ ይሄ ዓመታዊ ግብዣዬ ነው። በዚህም ላይ የምስጋና መስጫ ቀን ላይ ነን፣ Thanksgiving። ታዲያ ባለፈው ቅዳሜ ቁርስ አዘጋጅታ ወደ 50 ያህል ሰዎች ተጋብዘዋል፣ ተመስግነዋል። በሙያዋ የተገለገሉ ደግሞም አመስግነዋታል። በአጭሩ የምስጋና ቀንን ቀደም ብላ ከደንበኞቿና ከሙያ ተጠቃሚዎች ጋር አክብራለች። ምስጋና የሚገባቸውንም አመስግና ለማበረታታትም ሸልማቸዋለች። ከእንግዳዬ ጋር ባጭሩ ላስተዋውቃችሁ።
የቲሳቱ እባላለሁኝ። የምኖረው በዚህ በቨርጂኒያ አካባቢ ነው። ስራዬ ደግሞ financial service industry ውስጥ consultant ነኝ፣ አማካሪ ማለት ነው። ሰዎች የ life insurance ኣቸው፣ የህይወት ዋስትናቸው፣ የጡረታ account ኣቸው የልጆቻቸው የትምህርት ቤት የኮሌጅ ደግሞ እንዴት አድርገው እንደሚያጠራቅሙ፣ ከታክስ ነጻ የሆኑ ነገሮችን፣ በህመማችን ጊዜ ችግራችንን የሚሸፍንልንን እነዚህን ነገሮች አስተምራለሁ። ላለፈው 19 ዓመት ቤቶች በመሸጥ፣ በማጋዛት፣ የሚከራይላቸው ደግሞ ሲኖር በመከራየት፣ እንዲሁም ደግሞ ሌሎች ከዚሁ ስራ የሚሆን ከማንኛውም ነገር ጋር በ community ውስጥ አስፈላጊ ነው የሚባል ነገር በሰማሁበት ጊዜ ወደሚያስፈልጉት ባለሙያዎች በመምራት ሰዎችን መደገፍ ከፍተኛ ደስታን የሚሰጠኝ ነገር ስለሆነ እዛ ላይ የተሰማራሁኝ አንዲት ኢትዮጵያዊት ሴት ነኝ።
የቲ እሳቱ በፋይናንስ አገልግሎት፣ በቤት ግዥና ሽያጭ ስራ፣ በህይወት ዋስትና ምክር አሰጣጥ ወይም ኢንሹራንስ፣ በጡረታ ዘመን ስለሚደረግ መሰናዶና በመሳሰሉት ምክር እንዲሁም ትምህርትና አጫጭር ኮርሶች በመስጠት የተሳካላትና የታወቀችም ኢትዮጵያዊት ነች። በዚህም አገልግሎቷ አያሌ የምስክር ወረቀቶች፣ ሽልማቶችን ከመንግስት እንዲሁም ከግል ተቋማት አግኝታለች። ለመሆኑ ለስኬቷ ምክንያቱ ምንድን ነው? በአሜሪካ ቆይታዋስ ያካበተቻቸው ልምዶችስ? በዚህ ረገድ ሰፋ ያለውን ዝግጅት በሌላ ጊዜ እመለስበታለሁ። ለአሁኑ ግን ቀደም ሲል ወደ ተነሳሁበት የቅዳሜ ዝግጅቷ ልውሰዳችሁ። ምንድን ነው የቅዳሜው የቁርስ ስብስብ ዓላማ የቲ?
ሁል ጊዜ መስጠት እንዳለ ሁሉ መቀበልም አለ ብዬ ነው የማስበው እና እነዚህ ደንበኞች በእኔ ላይ ባላቸው ፍቅር፣ ክብረት፣ እምነት የተነሳ በንግድ ላይ በቆየሁባቸው ዘመናቶች በሙሉ ከፍተኛ ፍቅርና የስራ ድጋፍ፣ የሞራል ድጋፍ፣ አይዞሽ ባዮቼ ስለሆኑ እነዚህን ሰዎች በአመት አንድ ጊዜ እግዚአብሔር ይስጥልኝ ብዬ የማመሰግንበት፣ ያለንን ተካፍለን የምንበላበት ቀን ነውና Thanksgiving ደግሞ በዚሁ ወር ላይ ስለሆነ፣ November የመስጠት ወር፣ የማመስገን ወር ስለሆነ እኔም ደግሞ ላመሰግናቸው ስለምፈልግ ከልቤ ደስ ብሎኝ በጉጉት የምጠብቀውና በአመት አንዴ የማረገው ነው። ሲቻል ይሄ በየ3 ወሩ አንዴ።
እንግዶች እነማን ናቸው?
ተጋባዦቼ ባለፈው ደንበኛ የነበሩ፣ በአሁኑ ሰዓት ደንበኛ የሆኑ፣ ወደፊት ደንበኛ ለመሆን የሚፈልጉ፣ እንዲሁም ደግሞ በቃ በሞራል አይዞሽ ብለው ሁሉንም አይነት ድጋፍ የሚያደርጉልኝ ሰዎች፣ በተለያዩ የህይወት ተመክሮና የህይወት ጉዞ ውስጥ የነበሩ ሰዎችን ሁሉ በዚህ ውስጥ አካትታለሁኝ። እንዲሁም ማንኛውም ኢትዮጵያዊ፣ ኤርትራዊ፣ የማውቃቸው የአውሮፓውያን ሰዎች፣ አሁን እዚህ ውስጥ እንዳየኸው ከኔዘርላንድም client አለችኝ። ፈረንጁም አበሻውም ሁሉም ሰው ተካቶ መጥቶ ያለንን እንብላ እንጠጣ ብዬ ነው የጋበዝኩት። እነዚህ ናቸው በቃ እኔ የጋበዝኳቸው ሰዎች።
በቅዳሜው ስብስብ አንድ ያልተለመደ ማለት ይቻላል ያየሁት ነገር ሰው ሁሉ ቁርስ ያደረገው ሁሉ ስፖርት እንዲሰራ የተደረገበት ሁኔታ ነው። እርግጥ ቁርሱ ድርቆሽ ፍርፍር፣ እንቁላል ፍርፍር፣ ቅንጬ፣ ጨጨብሳ፣ ዳቦ በቅቤ ያ ሁሉ ተበልቶ ዱብ ዱብ ካልተባለበት ለራት ቦታ አይኖርም። ይሄ ሴቱም ወንዱም ወጣቱም አዛውንቱም ዱብ ዱብ ያለበት ስፖርት የቲ በየዓመቱ ማለት በጋበዘች ቁጥር የምታረጊው ነው?
በየአመቱ ፕሮግራሙ በየአመቱ የማመሰግንበት ሲሆን ግን ስፖርቱን ዘንድሮ ለወጥ ላርገው ብዬ የጀመርኩት ነው።
አሃ።
ምክንያቱም የቀረበውም ቁርስ እንዳየኸው ስለሆነ አንዳንድ ጊዜ ሰዎች ከበላም በኋላ እንደው ትንሽ ጠዋትም በጣምም ጠዋት ስለነበረ፣ ቦታው የሚፈቀድበት ሰዓት አጭር ጊዜ ስለነበረ ያንን ሰዓት በሙሉ ለመጠቀም ትምህርቱንም ምስጋናውንም ሁሉንም ለማካሄድ አስቤ ስለነበረ በዛ አጭር ሰዓት ውስጥ ተመልሶ ወደ እንቅልፍ የመሸለብ የማድረግ ነገር እንዳይመጣ ብዬ፣ ብዙ ጊዜ ያጋጥማል እንደዚህ ምግብ ከበላ በኋላ፣ በተለያየ በህይወቴ በሄድኩባቸው ኮርሶች ውስጥ በሙሉ ብዙ ጊዜ ሰው ከምሳ በኋላ እንደው እንቅልፍ ሸለብ የማድረግ ነገር ወይም ከቁርስ በኋላ ሸለብ የማድረግ ነገር ስላለ ያ እንዳይመጣ ብዬ ቀስ ብሎ ለማለማመድ ነው እንግዲህ እንደ ልጅ ማሳደግ ማለት ነው።
አዎ። ውይይታችን በዚህ አያልቅም። በሌላ ጊዜ ደግሞ ስቱዲዮ ተገናኝተን በደንብ እንወያያለን። እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ አቶ አዲሱ ስለ እድሉ፣ እግዚአብሔር ይስጥልኝ።
ጉዳይ የቲ እሳቱ እጅግ ሰፊ ልምድ ያላት የተሳካላት ኢትዮጵያዊት ነች። ልምዷ በጣም ሰፊ ነው። ወደፊት ሰፋ አድርገን እንወያያለን። ለአድማጭም ልምዷን ታካፍላለች። በድጋሚ አመሰግናለሁ እንግዳዬን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ወደሚቀጥለው ዘገባ እናልፋለን።
በመቀሌ ዩኒቨርሲቲ አዘጋጅነት ሴቶች በአመራርነት፣ በቢዝነስ፣ በፈጠራና በሳይንስ ለማስተማር ያለመ ዓለም አቀፍ ኮንፈረንስ እየተካሄደ ነው። በኮንፈረንሱ ሴት ሚኒስትሮች ጨምሮ በተለያዩ ዘርፎች ውጤታማ የሆኑ ከአገር ውስጥና ከውጭ ሀገራት ሴቶች ተመክሯቸው እያቀረቡ ናቸው። ሙሉጌታ አጽብሃ ዘግቧል።
ባለፈው ዓመት ለመጀመሪያ ጊዜ ተካሂዶ የነበረውን ይህ ዓለም አቀፍ ኮንፈረንስ ዘንድሮም ለሁለተኛ ጊዜ ነው በመቀለ ዩኒቨርሲቲ አዘጋጅነት ከመላው አገሪቱ ዩኒቨርሲቲዎች፣ ከውጭ አገራትም በሳይንስ፣ ስራ ፈጠራ፣ አመራርና ቢዝነስ የሴቶች ትስስሮችን ለማጠናከር ከ500 በላይ ተሳታፊዎች በመድረኩ ተገኝቷል።
የቆየ አይደለም እንዴ? እያካሄዱ
የዩኒቨርሲቲው የስነ ጾታ ዳይሬክተር ወይዘሮ መብራት ዮሐንስ።
ኮንፈረንሱ የምናካሂደው ሴቶች በአመራር፣ በምርምር፣ በሳይንስና በፈጠራ ላይ እንዲሁም በቢዝነስ ላይ የሚሳተፉ በጣም active የሆኑ ሴቶች እንዲሳተፉ ነው ያደረግነው። እነዚህ ሴቶች networking ማድረግ እንዲገናኙና እርስ በርሳቸው ተናበው experience ኣቸው share ተደራርገው ከዛ በኋላ ያላቸው experience ደግሞ ወደታች ወርዶ እስከ high school ሴት ተማሪዎቻችንም ተጠቃሚ በሚያደርግ መልኩ፣ መጨረሻ ላይ ግን for development ነው የሚለው፣ ለእድገት ነው። መጨረሻ ላይ አገር ላይ ምን አስተዋጽኦ ማድረግ እንችላለን የሚል።
በመድረኩ በአሁኑ ጊዜ በስልጣን ላይ የሚገኙ የካቢኔ ሚኒስትር አባላትና ከፍተኛ የመንግስት ስልጣን ያላቸው ሴቶች፣ በተለያዩ ዘርፍ ውጤታማ የሆኑ ሴቶች ተሞክሯቸው እያቀረቡ ይገኛሉ።
ከአሜሪካ፣ ኖርዌይ፣ ስዊድን፣ አፍሪካ ደግሞ በብዙ እንዲሳተፉ ተደርጓል። በሚኒስትር ደረጃ ደግሞ አምስቱ ሚኒስትሮች ሴት ሚኒስትሮች በጣም ደስ የሚል አጋጣሚ ነው። ለእኛም ጥሩ መበረታታት ነው። እነዚህ እንዲገኙ ተደርጓል። Internationally ደግሞ ከዚህ ውጭ የ44 ዩኒቨርሲቲዎች ሴት አመራሮች በተለይ በ vice president ደረጃ ያሉ ሴት መምህራኖቻችን እንዲገኙ ተደርጓል።
የሳይንስና ከፍተኛ ትምህርት ተቋማት ሚኒስትሯ ዶክተር ሂሩት ወልደማርያም ሴቶች በሳይንስና ቴክኖሎጂ ፈጠራ ስራ ውሳኔ ሰጭነት ከፍተኛ ቦታ ላይ ተሳትፏቸው እንዲጎለበት ሁሉም ሊሰራ ይገባል ብሏል። በከፍተኛ ትምህርት ተቋማት ለምሳሌ በማንሳት የሴቶች አቅም እያለ ግን ተሳትፏቸው ውስን ነው ሲሉ ገልጸዋል።
እንዲህ አይነቱ ኮንፈረንስ፣ እንዲህ አይነቱ ንቅናቄ አየህ የሀሳብ፣ የእውቀት፣ የምርምር ውጤት በዚህ ጉዳይ ላይ የሚንሸራሸርበት ነው እንግዲህ። እና ይሄ ደግሞ እንግዲህ እውቀት ሁሉ ነገር ከእውቀት ነው የሚጀምረው። ካወቅን አናጠፋም እኮ፣ ካወቅን አንሳሳትም፣ ካወቅን የሚበጀውን ትተን የማይበጀውን አንከተልም፣ እንደ ሀገር፣ እንደ ተማሪ፣ እንደ ማህበረሰብ ባጠቃላይ። ስለዚህ እንዲህ አይነት የምክክር መድረኮች በጥናት ላይ፣ በእውቀት ላይ፣ በመረጃ ላይ ተመርኩዘው ሳይንሳዊ ትንታኔ ተሰጥቷቸው ወደ public ኡ የሚመጡ ነገሮች በጣም ጠቃሚ ናቸው። አመለካከታችን ከማረቅ አኳያ፣ ምክንያቱም basically አብዛኛው ነገር የአመለካከት መዛነፍ ላይ ተመርኩዞ የመጣ ስለሆነ እውቀት የማመንጨት እና እውቀትን የማሰራጨት ስራ ነው እንግዲህ እንዲህ አይነት ኮንፈረንስ ዋና ተልእኮ።
ሴቶችን በሚገባ ውሳኔ ሰጭነት ቦታ የድርሻቸውን እንዲወጡ እንደዚህ አይነት ኮንፈረንሶች ትልቅ አበርክቶ እንዳላቸው ነው የገለጹት።
ሴቶችን የማያበረታታ ሁኔታ አለ። በጽሁፍ በፖሊሲ ደረጃ የምታየው ነገር ሳይሆን ይሄ በውስጥ የማይታይ እና እንዳልኩ subtle የሆነ ነው። ስለዚህ ይህንን ነገር መቁረጥ ያስፈልጋል። ይህን ነገር መስበር ያስፈልጋል። ሴቶችን ማብቃትና ማውጣት ያስፈልጋል። ምክንያቱም ለምን መሰለህ፣ ይሄ ሴትን ለመጥቀም አይደለም። By the way ሴት ስለሰረን አሁን ሚኒስትር ስለሆነ ተጠቀመች፣ ፕሬዚደንት ስለሆነ አይደለም። Of course እሷ ሰብአዊ መብቷ ነው። ስለዚህ ሴቶች ከተማሩት እንደ ወንዶቹ፣ ከተማሩት እንደ ወንዶቹ፣ ከሰለጠኑት እንደ ወንዶቹ፣ ካገኙት exposure በተጨማሪ በተፈጥሯቸውም የራሳቸው ብልህነትና አመለካከት ስላላቸው ውሳኔዎቻችን ላይ ሴቶች ቢካተቱ፣ ውሳኔ ሰጪ ቦታ ላይ ቢመጡ፣ የሴት perspective የተጨመረበት፣ የሴት አመለካከት የተጨመረበት ውሳኔ ሙሉ ይሆናል። ለልማቱ፣ ለሀገር ደህንነቱ፣ ለሁሉም ለማህበረሰብ ብልጽግና የተሻለ ነገር ያመጣል የሚል እምነት አለኝ። ስለዚህ ይሞከር።
ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።
ቀደም ሲል ወደ አስተዋወቅነው ቅንብር እናልፋለን። የህዳር 12 ልዩ ማስታወሻ፣ ህዳር ሲታጠን የህዳር በሽታ፣ ዝርዝሩን ከንጉሴ አክሊሉ።
መስከረም ሲጠባ ህዳር ሲታጠን ልክልሻለሁ ልቤን በሳጥን ተብሎ ልክ የዛሬ 100 ዓመት ህዳር 12 ቀን 1911 ዓመተ ምህረት ተገጥሞ ነበረ። ጥላሁን ገሰሰም ከዛ በኋላ እንቺ ቁልፉን ውሰጅ የልቤን መክፈቻ ገልጠሽ ተቀመጪ ከሴት አንቺ ብቻ ብሎ ነበረ። ልክ የዛሬ 100 ዓመት ባለፈው ሳምንት ሲነገር እንደሰነበተው የመጀመሪያው የዓለም ጦርነት በሚካሄድበት ወቅት ከአውሮፓ አካባቢ በነፋስ አማካይነት በመላው ዓለም ላይ የተሰራጨው የወረርሽኝ የንዳድ የትክትክ የተስቦ በሽታ ኢትዮጵያም ጎራ ብሎ ብዙ ሰው ጨረሰ ይሉናል ታሪክ ጸሐፊው ብላታ መርስዔ ሐዘን ወልደ ቂርቆስ የዘመን ትዝታዬ በንግሥተ ነገሥታት ዘውዲቱ ዘመነ መንግስት በሚለው መጽሐፋቸው። በተለይም ከህዳር 7 እስከ 20 ባሉት 14 ቀናት ውስጥ በአዲስ አበባ 10,000 ያህል፣ በመላ ኢትዮጵያ ደግሞ 40,000፣ በጠቅላላው 50,000 ሰው በዚሁ በሽታ እንደሞተ ነው። በሽታው ወዲያው ይይዝና ትኩሳት ይለቅና ሰውን ይጥለዋል፣ በዚያውም ደግሞ ይገለዋል እና ብዙ ሰው አለቀ በዚህ ምክንያት። ብላታ መርስዔ ሐዘን ወልደ ቂርቆስ እንደሚሉት በዚሁ ዕለት ከሞቱት ሰዎች መካከል አንደኛው ዛሬ ማለት ነው ህዳር 12 1911 የዛሬ 100 ዓመት ከንቲባው ወሰኔ ዘአማኑኤል ናቸው። እንዲሁም ደግሞ ስዊድናዊው የሚስዮን መምህር ሴድር ኩርዌስት የሚባሉም እንደዚሁ ችግረኞችን፣ ህመምተኞችን ሲረዱ በዚሁ በሽታ ተይዘው መሞታቸው ይነገራል። በሽታው በወቅቱ የኢትዮጵያ ንግስተ ነገስታት መሪ የነበሩትን ዘውዲቱ ምኒልክንም አልጋ ወራሻቸውን ተፈሪ መኮንን እንዲሁም ባለቤታቸውን ግርማዊት እቴጌ መነንንም ጎብኘት እንዳረጋቸው ይነገራል። በዚያን ጊዜ ሬሳ ወስዶ የሚቀብር ጠፍቶ ባል የሚስቱን አስከሬን ተሸክሞ ይዞ ሄዶ ይቀብር እንደነበረ፣ ቤተ ክርስቲያን ማድረስ ስላልተቻለ ሰው በየቤቱ በየራሱ ቤት የቀብሩ ስነ ስርዓት ይፈጸም እንደነበረ፣ በአንድ ጉድጓድ ውስጥ ሁለት ሶስት ሰዎች ይቀበሩ እንደነበረ፣ ያ ደግሞ የተቀበረው አስከሬን እንደገና ሽታና መዓዛ ሲያመጣ በዛ ሚክሮብ አማካይነት ደግሞ ሌላው ሰው እንዳይያዝ ተብሎ መዘጋጃ ቤት የኋላ ኋላ ኖራ እየነሰነሰ ያንን አስከሬን ሽታውንም ሆነ ሌላውን ነገር ሊያጠፋው እንደቻለ ይተረካል። እና ዛሬ ይኸው ልክ 100 ዓመቱ ሆነ። ታሪክ ነውና እናስታውሰው ብለን ነው። በዚህ በመጸው የነፋስ ወቅት ከአውሮፓ ወደ ኢትዮጵያ መጥቶ ማለት ነው። ልክ የዛሬ 100 ዓመት መስከረም ሲጠባ ህዳር ሲታጠን እልክልሻለሁ ልቤን በሳጥን፣ እንቺ ቁልፉን ውሰጅ የልቤን መክፈቻ፣ ገልጠሽ ተቀመጪ ከሴት አንቺ ብቻ። አበቃሁ።